በመሬት መንቀጥቀጥ አልመንታውም። የሰዎችን ቋንቋ በታተነባቸው፣ እንዳይግባቡ አደረጋቸው። ምንድነው አባቶች የሚሉት? እግዜር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይባላል። እግዚአብሔር ሲጣላ የኔ ጌታ ከሩቅ አያመጣም። የምትጠጣው ውሃ ከፈንጅ ይበልጣል። የምትጠጣው ውሃ ከቦምብ ይበልጣል። እግዚአብሔር ከተጣላ ሚስትህን ቦምብ አድርጎ ያፈነዳታል። ልጆችን ቦምብ አድርጎ ያፈነዳቸዋል። ጎረቤቶች ቦምብ ይሆኑብሃል። እግዚአብሔር ከተጣላ ገነቱ በረሃ ይሆናል። ቤተ መንግስቱ እስር ቤት ይሆናል። የለበስከው ሱፍ እንደ ማቅ ይኮሰኩሳል። የያዘው ውድ መኪና እንደ ሬሳ መኪና ይቀፋል። እግዚአብሔር ሲጣላ ሁሉን ነገር ሊያጎመዝዘው ይችላል። እና እነዚህ ሰዎች ቋንቋቸው እንዳይግባቡ ተደረገ። ምን ሆነ? ድንጋይ አቀብለኝ ሲለው ከታች እንጨት ያቀብለዋል። እንጨት አቀብለኝ ሲለው ጭቃ ያቀብለዋል። እንዲህ ሳይግባቡ ቀሩ። ሕንፃውም ነፋስ መጥቶ ደረመሰው፣ ፈራረሰ። ያ ቦታ ባቢሎን ተባለ። ማን ተባለ? ጮክ በሉ። ባቢሎን ተባለ። ባቢሎን ማለት ዝሩት ማለት ነው። ብትን ማለት ነው። መካነ ዝሮት፣ የተበተነ ማለት ነው። ይሄ በአሁኑ ጊዜ ዲያስፖራ እየተባለ ትሰማላችሁ አይደል? እኔ ሰዎቹ እንደ ክብር ሲጠሩበት ይገርመኛል። ለአሰርቱ ወክልኤቱ ሕዝበ ዲዮስቆራ ማለት ለተበተኑ ስደተኛ ማለት በሌላ ቋንቋ። አሁን ዲያስፖራ ቢለው ስደተኛ ብትሉት ይበሳጭ፣ ግን ሲተረጎም ስደተኛ ማለት ነው። ሌላ ምንም ተጨማሪ እንትን የለውም። እንደ ዲያስፖራዎች ካላችሁ ቋንቋውን ለመተርጎም ነው። እናንተ ዲያስፖራ ናችሁ፣ ሲተረጎሙ ስደተኛ እንዳለ ነው። እኔም እንዳትበሳጩ እንዳትከፉ፣ በክብር ጠርተን ልናበሳጫችሁ አይገባም። እና ብዙ የሚያበሳጭ ነገር ስላለ እኔ ተጨማሪ ምትክ ሰጥቼ አስተዋጽኦ አላደርግም። ብዙ የሚያበሳጭ ነገር ተበሳጭ በዛ ችግር የለም። እኛ ኢትዮጵያ የሚያበሳጭ ቸግሮ ነው ያለው። ይክበር ይመስገን እግዚአብሔር። ሁልጊዜ አዲስ ነገር ይፈጠራል አይደል? በአንዱ ተደስተን ሳናቅ መቼ ጭቃ እንደሚቀባና እንደሚከለስበት አናውቅም። በምን የቱ ጋር እንደተጣላ ሁሉ በእውነቱ ሰብሰብ ብለን እግዚአብሔር መጠየቅ ያለብን ሁሉ ይመስለኛል። እና እንግዲህ የሰናዖርን ሕንፃ አፈረሰ እግዚአብሔር ባጭሩ። ምዕመናን፣ በሶስተኛ ደረጃ እንግዲህ አንድ ዘመነ ጥሬ ዘመነ አስተርእዮ ነው ብያቸዋለሁ። ሁለተኛ የሰናዖር ሕንፃ የፈረሰበት እግዚአብሔር የሰዎችን ትዕቢታቸውን ሕንፃውን በነፋስ ትዕቢታቸውን ያስተነፈሰበት ወቅት ነው ብያለሁ። በሶስተኛ ደረጃ እኛስ ምንድን ነው የምንማረው? በሰናዖር ሕንፃ ገነቡ ሰዎቹ፣ ሕንፃቸው ፈረሰ፣ ሀሳባቸው ፈረሰ፣ ቋንቋቸው ተበታተነ፣ የት እንደገቡ ሳይታወቁ ቀሩ። እግዚአብሔር ቀጣቸው፣ ገረፋቸው ማለት ነው። ዛሬስ ምዕመናን በየቤቱ የተገነቡ፣ በየቦታው የተገነቡ ሕንፃዎች፣ በየቦታው የተሰሩ ስራዎች እግዚአብሔር ያውቃቸዋል ወይ? ሰዎች ቤት ከመስራቸው በፊት ራሳቸውን ይሰራሉ ወይ? ስጋዊ ኑሯቸውን አሻሽለው ራሳቸውን ያበላሹ ሰዎች የሉም ወይ ሲባል ሞልቷል። በየቤቱ፣ በየትዳሩ ሞልቷል፣ በየቢሮው ሞልቷል፣ በየሱቁ ሞልቷል። በየቦታው ራሳቸው የፈረሱ በእውነቱ ለተቀመጡበት ወንበር የማይመጥኑ ከእነሱ ይልቅ የተቀመጡበት ወንበር እንጨት የሚበልጣቸው ብዙ ባለስልጣኖች አሉ። የገነቡት ቤት የሚበልጣቸው ብዙ ገንቢዎች አሉ። የያዙት መኪና የሚበልጣቸው ብዙ ሰዎች አሉ። የለበሱት ሱፍ የሚበልጣቸው ብዙ ሰዎች አሉ። ስለዚህ ቆም ብለን እንደ እግዚአብሔር ፈቃድ እየኖርን ነው ወይ? ልብ አድርጉ። ቋንቋ መጠቀሚያ ነው፣ መግባቢያ ነው፣ መሳሪያ ነው። እነዚህ ሰዎች መሳሪያቸውን ለበጎ የተፈጠረውን ቋንቋ መጥፊያ ያደረገባቸው እግዚአብሔር በትዕቢታቸው የተነሳ፣ ባለመታዘዛቸው የተነሳ፣ እግዚአብሔርን ባለማወቃቸው የተነሳ። በእውነት ይሄ በግልባጩ ዛሬ ታላቋ ሕንጻችን ኢትዮጵያ እየፈራረሰች ያለችው ወይም ደግሞ ችግር እየተፈጠረ ያለው በቋንቋ ምክንያት ነው። ቋንቋ መግባቢያ ነው። ሌላ ምንም ተአምር የለው። ለሰው ከተሰጡ ጸጋዎች መካከል አንዱ ቋንቋ ነው። ቋንቋ ደግሞ ምንድን ነው? መግባቢያ ነው። የስራ መሳሪያ ነው። እኛ ግን እንድንጠቀምበት እንድንግባባበት የተሰጠንን ቋንቋ መጋደያ፣ መባያ፣ መጫረሻና መናከሻ አድርገነዋልና በእውነት በሰናዖር የነበሩ ሰዎች የገጠማቸው ፈተና ዛሬ እኛን ገጥሞናል። ኢትዮጵያውያን በሃይማኖት፣ በቋንቋ፣ በፖለቲካ አስተሳሰባችን፣ በኑሯችን፣ በእውቀታችን የተለያየን መሆናችን ይታወቃል። ነገር ግን ሕዝባችን ጥሩ ሕዝብ ስለሆነ፣ የዋህ ሕዝብ ስለሆነ፣ ቀና ስለሆነ ተግባብቶ፣ ተደማምጦ፣ ተረዳድቶ፣ ተደጋግፎ በሐዘኑ፣ በደስታው፣ በረሃብ፣ በጥጋቡ፣ በችግሩ ሁሉ የኖረ ሕዝብ ነው። አሁን ባለፉት ዓመታት እንዳየነው ቀዥቃዣ ሩጠውም በልተውም ያልጠገቡ የፕሮቴስታንት ፓስተሮች፣ እደግመዋለሁ። ሩጠውም በልተውም ያልጠገቡ የፕሮቴስታንት ፓስተሮች፣ ሩጠውም በልተውም ያልጠገቡ የእኛም ቀዥቃዣ ሰባኪዎች፣ በእስልምናም ውስጥ ያሉ ራሳቸውን ያልገዙ ኡስታዞች፣ በፖለቲካ ውስጥ ያሉ አስበው የማይናገሩ ትዝ ያላቸው ሁሉ የሚያወሩ ፖለቲከኞች አብሮ ተስማምቶ ተደማምጦ የኖረው ሕዝብ ለመበተን፣ እሳት ለማንደድ፣ ገመዱን ለመቁረጥ፣ ለመለያየት፣ ለማፍረስ፣ ለመበተን፣ ሰናዖር ለማድረግ፣ ባቢሎን ለማድረግ የሚሰሩ ሰዎች አሉ። ኃይል ልንላቸው ይገባል። እየሰማችሁ ነው? ኃይል ልንላቸው ይገባል። አንተ ጎረቤት ካለው ፕሮቴስታንት ጋር ተግባብተህ ተስማምተህ መኖር አለብህ። ፓስተሩን አትየው። ፕሮቴስታንቶቹም ከኛ ጋር ተግባብተው ተስማምተው መኖር አለባቸው። ምዕመናን እንኳን ለመባላት ለመጨቃጨቅ ቤት አደረሰንና ህዝቡ እኮ ርቦታል፣ ጠምቶታል፣ በርዶታል፣ ታሟል። የራስ ምታት መድኃኒት መግዣ እንኳን አጥቷል። ዛሬ እስኪ ኑሮ እዚህ ውስጥ ካላችሁ ሰዎች በቀን ሶስት ጊዜ የምትበሉት እስኪ አጨብጭቡ ብትባል የሚበላ ሰው አለ? የለም። ህዝቡ ተርቧል፣ ተጠምቷል፣ ታሟል፣ ተሰቃይቷል። በእውነቱ የኢትዮጵያ ህዝብ እንደ አልሙኒየም እሳት ስለማይገባው ችግር መሸከም ስለሚችል እንጂ እንደዚህ ዘመን ፈተና የገጠመበት ጊዜ ያለ አይመስለኝም እውነቱን ለመናገር። ስለዚህ እኔ በእውነቱ ይሄ ችግር ሳያንሰን፣ ረሃቡ ሳያንሰን፣ ጥሙ ሳያንሰን፣ ሰምታችኋል። ዛሬ በመላው ኢትዮጵያ በዚህ በምስራቅ በጉጂ በቦረና በሶማሊያ አብዛኛው ህዝብ ውሃ አጥቶ ምግብ አጥቶ በእርዳታ ነው ያለው። በትግራይ ውስጥ የወባ ኪኒን ጠፍቶ አጎበር ጠፍቶ ህዝቡን ወባ እየጨረሰው ነው። በአማራ በአፋር ክልል የጤና ጣቢያዎች ወድመው ተደምስሰው ተቃጥለው አደጋ ላይ ነው ያለው። በኦሮሚያ ብትሄዱ፣ በየትም ቦታ ብትሄዱ አብዛኛው ህዝብ ችግር ላይ ነው ያለው። ይሄ ችግሩ ሳያንሰው በእምነት እንዲባላ እንዲናከስ የሚቆሰቁሱ የፕሮቴስታንት ፓስተሮች ሙሉ የእኛ ሰባክያን አርፈው ሊቀመጡ ይገባል። እኛ እየሰማችሁ ነው። አታጨብጭቡ በየቦታው። ሃይ ሰዎች ያልተረዱትን ነገር ልንገራችሁ። በሃይማኖት ምክንያት የሚመጣ ችግር ሲለኮስ እንጂ ሲጠፋ አይተን አናውቅም። የሆነ ቦታ ይለኮሳል፣ ሲነድ ይኖራል። የለኮሱ ሰዎች እየበሉ እየጠጡ ይኖራሉ። የተለኮሰበት ህዝብ ሲነድ ይኖራል። በጣም እናዝናለን። ስለዚህ እባካችሁ ምዕመናን አርቀን እናስብ፣ አርቀን እንመልከት። የእስከ ዛሬ ፍቅራችሁን እንዳትተው። ቅድም ነግሬያችኋለሁ። ከጎረቤታችሁ ሙስሊም ጋር ተግባብታችሁ እንደ እስከ ዛሬው ኑሩ። ከፕሮቴስታንቱ ጋር ተግባብታችሁ ኑሩ። በቋንቋ ከምትለያዩ ሰው ጋር ተግባብታችሁ ኑሩ። ክርስቶስ ከኛ ጋር እኮ ተግባባ እኮ አይደለም? ረቂቁ እግዚአብሔር እኮ ከኛ ጋር ገዝፎ ከኛ ጋር በላ ጠጣ። ከኃጢአተኞች ጋር ዋለ እግዚአብሔር። ከዓይነ ስውራኑ ጋር ዋለ። ከለምጻሞቹ ጋር ዋለ። ሰርግ ቤት ተጠራ መጣ። ለቅሶ ቤት ተጠራ፣ ቢታንያና ላዛር ቤት መጣ። በበረት ተወለደ፣ በቆሻሻ ቦታ። እኛ በተገኘንበት ሁሉ ተገኘ እግዚአብሔር። ይሄ ምልክቱ ምንድን ነው? እናንተም ተግባቡ፣ ተደማመጡ ነው መልእክቱ አይደለም ምእመናን? ስለዚህ እንግባባ፣ እንደማመጥ፣ አንገፋፋ፣ አንበዳደል። ፕሮቴስታንት ወንድሞቻችን፣ ሙስሊም ወንድሞቻችን ያለኛ ልትኖሩ አትችሉም። እኛም ያለ እናንተ ልንኖር አንችልም። መስጊዱ የግላችሁ ነው። ቤተ ክርስቲያን የግላችን ናት። የጋራችን መቅደስ፣ የጋራ መስጊዳችን ኢትዮጵያ ናት። ይቺ መስጊድ፣ ይቺ ቤተ ክርስቲያን ከፈረሰች መድረሻ የለንም፣ መሰደጃም የለንም። ምእመናን ይህን አርቃችሁ ልታስቡ ይገባል። ፖለቲከኞቹ ነገ ወደ አንዱ ሊሄዱ ይችላሉ። ፓስተሮቹ ነገ ወደ አንዱ ሊሄዱ ይችላሉ። የእኛም ሰባኪያን ነገ ወደ አንዱ ሊሄዱ ይችላሉ። 110 ሚሊዮን ሕዝብ ግን የሚደርስበት የሚሸሽበት ዋሻ የሚመክተው ጋሻ የለውም። ባዶ ሕዝብ ነው። ረሃብተኛ ሕዝብ ነው። ጎስቋላ ሕዝብ ነው። በሽተኛ ሕዝብ ነው። ብሶተኛ ሕዝብ ነው። አልቃሻ ሕዝብ ነው። ሰው እርቦታል፣ ጠምቶታል፣ ተቸግሯል። ረሃቡን እንዳያስታምም፣ በሽታው እንዳያስታምም፣ ጥሙን እንዳያስታምም ተጨማሪ ቁስል ለመፍጠር የምትሯሯጡ አገልጋዮች እባካችሁ እባካችሁ እረፉልን። ጨርሻለሁ።